ትሰሚኛለሽ? እኔ በዚህ ሰዓት አባት ለመሆን ዝግጁ አይደለሁም። እንደውም ከዚህ በኋላ ስልኬ ላይ መደወል አይደለም ልታገኘኝ ራሱ እንዳትሞክሪ። እንደ ቀላል ነገር አርግዣለሁ ታያለሽ። ኧረ ይህቺ ምን አይነቷ ደፋር ናት!
ምንድን ነው የማደርገው?
አንተ ምን እየሰራ ነው?
ምን ሆነሽ ነው? አስደነገጥሽኝ እኮ።
ተደብቄ እየሰማ ነው።
እንደምታስበው አይደለም። ውስጥ እየተጨቃጨቁ ነበር።
እና ባልና ሚስት አይደሉ እንዴ? አዲስ ነገር ነው።
ቆይ ስሚኝ፣ የሰማሁትን ብትሰሚ ትደነግጪ ነበረ።
አንተ ለሰማከውም ይቀፈኛል። እሺ
እንደ ኪያ እንደምታስቢው አይደለም። በዚህ በኩል ሳልፍ ለአባዬ ድንግል ነኝ ብላ እየዋሸችው ስለሰማሁኝ።
ድንግል ሆነች ድንጋይ ሆነች እኔ ያገባኛል።
ቆይ አንቺ ስታስቢ የወለደ ሰው እንዴት ነው ድንግል የሚሆነው?
አሁንም እዛ ነህ።
ኪያ አላመንሽኝም አይደል? እቺ ልጅ የለየላት አጭበርባሪ ናት ምልሽ በምክንያት ነው።
ምናልባት አንተ ብትሆንስ አጭበርባሪው?
ኪያ አንቺ እንኳን ቢያንስ በይኝ እንጂ ምን ሆነሽ ነው ኪያ?
ሄኖክ አሁን ላይ የአንተ የእንጀራ እናት ለእኔ ደግሞ ሚስቴ ትሆነኛለች ብሎ አባቱ ይዟት የመጣት ሴት በአንድ አጋጣሚ የካምፓስ ተማሪ ያለ ፍቅረኛው ነበረች። በዚህ መሃል ላይ ሆነው አንድ ቀን ማንኛውም ወጣት እንደሚያደርገው ግንኙነት ያደርጋሉ። በዚህ መሃል ላይ አንድ ቀን ጽንስ ተፈጠረ። እናም አርግዣለሁ ብላ ስትነግረው እኔ አሁን ልጅ ለማሳደግ ወይም ደግሞ ለመውለድ ዝግጁ አይደለሁም ብሎ እንዳረገዘች ጥሏት ይሄዳል። አሁን ላይ ሄኖክን ለመበቀል የገዛ አባቱን ፍቅረኛ አድርጋ ከቤት ሰተት ብላ ትመጣለች። እሱም ያየውን ነገር ማመን ከብዶት ሴትዮዋን ቢያንገራግራትም ቢያነሳ ቢጥላት ምንም አይነት አልበገርም ብላለች። ጭራሽ ብሎ በአባቱ ፊት ደፈረኝ ማለትም ጀምራለች። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረግ እንዳይረሳ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሄኖክ የተባለውንና የተፈጠረውን ነገር መቋቋም አቅቶት እንደ እብድ እያደረገው ነው። በዚህ መሃል ላይ ሆነው ሳሎን ላይ ተቀምጠው ነበርና አንቺ ሴትዮ ውጭልኝ፣ ለከኔ ምንድነው የምትፈልጊው? ጭራሽ ብለሽ አባቴን አፍቅረሽ መጣሽ በማለት ለጥቅም ነው የፈለግሽው ይላታል። እሷም አንተ ምን ይመለከትሃል ለጊዜው ልጄ ነህ ትለዋለች። እሱም ግራ ገብቶት ጉሮሮዋን በማነቅ ላይ እያለ እረ ደፈረኝ እያለች ትጮኻለች። በድንገት አባትየው መጣና ልጁን ቀጠቀጠው። ሄኖክም የቤተሰቡ ብቸኛ ልጅ ስለሆነ ስለተደበደበ ክፉኛ የበታችነት አይነት ስሜት ተሰማው። አባቴ ለአንዲት ተራ ሴት ብሎ እሱም ደግሞ ድሮ አፍቅሪያት ለነበረ ሴት እንዴት ዛሬ እኔን ይመታኛል ይቀይረኛል በማለት ቤቲቱ ኑሮ እንዳደረጋት ይባስ ብላ የቤት ሰራተኛዋም ልታጽናናው ብትሞክርም አይቻልም፣ አልፈልግም፣ ክጅልኝ ከፊቴ በማለት ያንገራግራታል። በሌላ በኩል ቤቲ ሻንጣዋን ይዛ ባለቤቴ ሊሄድ ነው ከዚህ በላይ አልችልም በማለት ውጭ ላይ ትቆማለች። የሄኖክ አባትም ልጁን በመደብደቡ ክፉኛ ቢሰማውም ግን ያፈቀራትን ልጅ ስለተናገረበት በጣም ተናዷል። ስለዚህ ባለው ነገር ተግባብተው እባክሽ አትሂጂ፣ ያለውን ነገር እኔ ያስተካክላለሁ፣ አትሂጂብኝ ያለ ደጋግሞ ይለምናታል። በል በቃ ከልጄ ጋር አስታርቀኝ በማለት ነገሩን ቀይሳ ወደ ቤት ትገባለች። ባለው ሁኔታ ጎንበስ ብለህ ይቅርታ ጠይቃት በማለት አባትየው ሄኖክን እንዲንበረከክ አደረገው። ቤትም ሄኖክ ይቅርታ አልጠይቅም ሲል አንተ ምንድነው የኔ ውድ ልጅ በቀኑ ወራጅ ውሃ ላይ ደርሰህ መጥተህ ነበር ወይ እንደዚህ እንደብድ ያደረገህ መቀወስ ነው እያለች በአባትየው ፊት ብዙ ነገር መናገር ጀመረች። ሰሞኑን እያበደ ነው፣ ስለዚህ አእምሮ ተናግዷል፣ ጸበል ሁሉ አምጡልኝ እያለች ሰራተኛዋንም ታዛለች። አባትየው ክፉኛ ደነገጠ። ልጁን መቶት ስለማያውቅ ስለመታውም አሁን እዚህ ጋር የበታችነት አይነት ስሜት ተሰማው። ልጄን ለምን መታሁት በማለት በዚህ መሃል ላይ ሆኖ ሰውየውም ግራ ገብቶ ጥሏቸው ይወጣል። እነሱም ሁለቱ እየተጨቃጨቁ ነው። ከአባቴ ምንድነው የምትፈልጊው? ከዚህ በፊት አልፈልግሽም ብዬ ትቼሽ አሁን እንዴት በአባቴ ልትበቀኝ ትመጫለሽ? ከኔ ጋር ተኝተሽ ደግሞ ከሱ ጋር ልተኝ ነው በማለት ሁለቱ ክርክር ገጥመዋል። ቤቲም አይቻልም፣ ገና ማን እንደሆን አላወቅከኝም፣ ጨዋታው ተጀመረ እንጂ አላለቀም እያለች ሁለቱ ፊልም ያገጥመዋል። የቤት ሰራተኛዋም የሚሆነውን ጉድ እያየች ነው። የቤት ሰራተኛዋ ሄኖክን ታፈቅረዋለች። ሄኖክ ደግሞ ባለው ሁኔታ እሷ ጋር ግንኙነት እንደነበረው አንድ ባንድ እስከ ካምፓስ ጀምሮ ይነግራታል። እሷም በፍጹም አታደርገውም እያለች ታለቅሳለች። ምክንያቱም እሷ የማትናገረው ፍቅር አለባትና እሱ ደግሞ በእኔ ምክንያት የምታለቅሽ ለምንድን ነው ይላታል። እሷም አሳዝነኸኝ ነው እንጂ ትላለች የቤት ሰራተኛዋ። እሱ ስለ ፍቅረኛው የሆድ የሆዱን ይነግራታል። እሷ ደግሞ የሆድ የሆዷን የሚሰማት አጣ ውስጥ ውስጥ ቤቲ ወደ ቤት የመጣችበት ዓላማ ሄኖክን ለማማለልና ድጋሜ በእጇ ለማስገባት ነው። ስለዚህ አባትየው ደግሞ እሱን ፈልጋኝ የመጣች መስሎት ግንኙነት እንዲያደርጉ ደጋግሞ ቢጠይቃትም ድንግል ነኝ፣ አሁን ላይ ባለው ሁኔታ ምንም ነገር አልፈልግም ትለዋለች። እሱም የምትፈልጊውን ነገር ላሟላልሽና ግንኙነት እናርግ፣ የማንኛውም ባለትዳር የሚያደርገውን ነገር እንፈጽም በማለት እያስገድዳት ይገኛል። እሷም አሁኑኑ ምንድነው የምትፈልገው ስትለውም ሰርግም እንኳን አላደረግንም፣ ሽማግሌም አልተላከም፣ አሁን ላይ ቀለበት ማድረግ እችላለሁ፣ ያውም የ diamond ቀለበት በማለት ተስማምተዋል። ሄኖክ የሚያየውና የሚሰማውን ነገር መቆጣጠር አቅቶት ቢራም ከቤቱ እያመጣ መጠጣት ጀምሯል። በዚህ ሁኔታ ላይ ሆኖ እናቱ ወይም ደግሞ የእንጀራ እናቱ መጣችና አንተ ለምን እንደዚህ ታደርጋለህ? እኔማ አባትህ ከሰማ ይገልሃል። እኔ እኮ እናትህ ነኝ፣ ለምን ትጠጣለህ? እኔ እንደዚህ አይነት ባለጌ ልጅ ሊኖረኝ አይገባም እያለች የድሮ ፍቅረኛዋን እንደ ልጅ አድርጋ እያወራችው ነው። እሱም የሆነውና የተፈጠረው ነገር ግራ ገብቶት መጠጡን ያጧጥፈዋል። አባት ቢመጣ ይገልሃል፣ ዙሮ እናት ነኝና እሸፍንልሃለሁ እያለች ሙድ ትይዝበታል። ቤቲ ለሰራተኛዋ አዲስ ሕግ አወጣች። ሰራተኛዋ ከዛ ቤት እንደ ልጅ ነበርና አሁን ባለው ሁኔታ ግን አዲስ ሕግ ከሄኖኬ ስር ለስር ማለት አይገባሽም፣ ሄኖክ አጠገቡ እንዳደርሽ በማለት ጉሮሮዋን በማነቅ ታስፈራራታለች። ሄኖኬ እኮ መልካም ሰው ነው፣ ልክ እንደ ወንድሜ ነው። እኔም ወንድም ለመውለድ አስቤ ነበር፣ እሱ ወንድም ከሆነሽማ መውለዱን ተውሁት በማለት በዛውም ሙድ ያዘችባት። የቤት ሰራተኛዋ ሄኖክን አብዝታ ትወደዋለችና እንደዛ ስትላት ሄኖክ እያለችም ስታቆላመጥ ነበረ። ብቻ ካጠገቡ ከስር ከስር ማለት እንደምታቆም በማስጠንቀቂያ ተነግሯታል። አዲሷ ሚስት እንዲያውም አባትና ልጅ ጠረጴዛ ላይ ምግብ እየበሉ ነበር። በልተው እንደጨረሱም ብቻ በመሃል ነገር ይገጥማሉ። አሁን ላይ እናቴ ናፈቀችኝ እኮ ድሮ የምናደርጋቸው ነገሮች ትውስ ይሉኛል በማለት ከሸባው ፊት ይናገራል። አንተ አሁን በዚህ መሃል መናገሩ ለምን አስፈለገ? እናትህንስ ማስታወስ ለምን አስፈለገህ? በማለት ይበሳጫል። እኔ ካልተፈለገ ማዕድ ላይ ነበር የተቀረቡት በማለት ጥሏቸው ይወጣል። ምሽት ሲመለስም ጤዝብር ብሎ ሰክሮ ወደ ቤቱ ይመለሳል። ባልም ሚስትም እየተጨነቁ ነው። ልጅ ቀረብኝ ትላለች የእንጀራ እናት። አባትየውም ልጅ እኮ በዚህ ሁኔታ አምሽቶ አያውቅም፣ ያለ ወትሮ ምን ሆኖ ነው እያለ ይጨናነቃል። እሱም ጤዝቤር ብሎ ይመጣል። ሰክሮ እንዴት ናችሁ ደህና ናችሁ ካለ በኋላ ምን አለበት ከዚህ ቤት ግን ብትወጡልኝ እኔ ፈታ ብዬ ለብቻዬ ብኖር በማለት ይነግራቸዋል። ጭራሽ ደግሞ አመሸህ ብዬ ስጠራጠር ሆድህ ሞልቶ ሰክረህ መጣህልኝ በማለት የእንጀራ እናት ካክ። ሄኖክ በጣም ሰክሮ ስለነበረ የድሮ ፍቅረኛው አሁን ደግሞ የአባቱ ባለቤት ወደ መኝታ ቤት ይዘው እንድትሄድ ይናገራል። አባትየው በቅናት መንፈስ ሲሆንም ጎኑን ነካ አድርጋ ወይም ደግሞ እቅፍ አድርጋ ወደ መኝታ ቤት ልትወስደው ስትል ጎኔን አትንኪኝ አባቴ ይቀናል በማለት አባትየውን ማስኮርመም ጀመረ። አባትየውም ወይ የቅናት መንፈስ አይሉት ብቻ ማፈር አላቅም ሰውየው እንዳልሆነ ሲያደርገውም ነበር። ልጁም እንደምንም እሷ ገዳድፋ ካስገባችው በኋላ በሩን ቆልፎ እደፍርሻለሁ ሲላትም ነበር። እሷም ምንም ሳትነካ ብቻ ካልጋው ላይ ስለተጣለች ደፈረኝ እያለች ስጮህ ድራማው ተጠናቀቀ። ውድና የተከበራችሁ የዚህ ቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ በቀጣይ እስከምንገናኝ ድረስ እስከዛው ቸር ዋሉልኝ።